ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ነሐሴ 18 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብፅን ልዩ ትኩረት አድርጎ ከሀገራቱ የወጡ ዘገባዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804ንም እንዲሁ ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። እንዲሁም ደግሞ ከራዲዮ ስርጭታችን በተጨማሪ ደግሞ በዌብሳይታችን www.awashfm.net ላይ በቀጥታ እንደመጣለን። እዛም ላይ ልታደምጡን ትችላላችሁ። በቴሌግራም፣ በፌስቡክና በዩቲዩብ ደግሞ አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን ሌሎች ፕሮግራሞቻችንንም ማግኘት ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን ደግሞ አብርሃም ሰብስቤ ይቆጣጠራል። አብሮነታችሁ ከኛ ጋር ይሁን። ኡመር፣ እንዴት አደርክ?
ደህና ነኝ። እንዴት አደራችሁ?
አለን፣ ሁሉ ሰላም።
አለን፣ ሰላም ነው።
እሺ፣ የዛሬን መወያያ ርዕሰ ጉዳዮች አስታውስ።
እሺ፣ አመሰግናለሁ። እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን የተገኙ የተለያዩ መረጃዎች አሉ። እነዚህ መረጃዎች አብዛኛዎቹ ከግብጽና ከሱዳን የተገኙ መረጃዎች ናቸው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የተገኙ መረጃዎች አሉ። በተለይ ከዚህ ከሶስተኛው ዙር ሙሌት ጋር በተያያዘ ኢትዮጵያ ሶስተኛውን ዙር ሙሌት በስኬት ማጠናቀቋንና እንዲሁም ደግሞ Unit 9 የኃይል ማመንጫ በተሳካ ሁኔታ ኃይል ማመንጨት መጀመሩን ኢትዮጵያ ይፋ ካደረገች ወዲህ ሰሞኑን ደግሞ እየተነሱ ያሉ ልዩ መረጃዎች አሉ። በተለይ ኢትዮጵያ አራተኛውን ዙር ሙሌት ላከናውን ነው፣ ይህንን ለማድረግ የሚያስችል ዝግጅት አለኝ ብላለች ኢትዮጵያና ይሄ ደግሞ በግብጽና በሱዳን በኩል በጣም የሚገርም ስሜት ፈጥሮባቸዋል። ኢትዮጵያ ሶስተኛው ዙር ሙሌት አከናወንኩ ብላ ከተናገረች ሳምንታት ባልሞላ ጊዜ ውስጥ አራተኛውን ዙር ሙሌት ማከናወን የሚያስችል ዝግጅትም እያደረግኩ ነው ብላ መግለጫ መስጠቷ ይሄ እንግዲህ ኢትዮጵያ ያመረረች ነው የሚመስለው። እውነት ለመናገር እንግዲህ ወይ ባልዘፈንሽ የሚባል ነገር፣ ወይ ባልዘፈንሽ ከዘፈንሽ ባላፈርሽ የሚባል ነገር አለና እንግዲህ ኢትዮጵያ ያው ገጥመናል ገጥመናል፣ ምንም ማድረግ አይቻልም፣ አራተኛውን ዙር ሙሌት ማከናወን የሚያስችለውን እንቅስቃሴም እያደረግኩ ነው ብላለች እና ይህም በተመለከተ መረጃዎች አሉ። ከወደ ግብጽና ከወደ ሱዳን ደግሞ ምን አይነት ስሜት ነበር ይህም በተመለከተ የሚለው መረጃ ዛሬ ትኩረት አድርገን የምነጋገርበት አንደኛው ጉዳይ ነው። ሌላኛው ጉዳይ የሱዳን ውስጥ የተፈጠረው የጎርፍ አደጋ እጅግ በጣም አሳዛኝ እየሆነ ነው። እውነት ለመናገር ዓለም አቀፍ መገናኛ ብዙኃንም በሰፊው እየዘገቡት ነው። ሱዳን ውስጥ እየታየ ያለው የጎርፍ አደጋ ለበርካቶች ሕይወት ህልፈት ሆኗል። እንዲሁም ደግሞ በርካቶች ከቤት ንብረታቸው ተፈናቅለዋል። በርካታ ንብረቶች ወድመዋል። እንግዲህ የኢትዮጵያ ህዳሴ ግድብ ከዚህ ጋር በተያያዘ ከፍተኛ ጠቀሜታ እንዳለው ይታወቃል። ይህንን በተመለከተ ሱዳኖችም አንዳንድ ሀሳቦችን እየሰጡ ነው። የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ ተጠናቆ ቢሆን ኖሮ የጎርፍ አደጋው የመቀነስ እድልም ይኖረው ነበር የሚሉም አሉ። ሌላው ከዚህ ጋር በተያያዘ የሱዳን መንግስት የሩሴርስ ግድብን በስህተት ከፍቶ ለቆታል የሚባል መረጃም አለ። እንግዲህ ምናልባት ይሄ ከመረጃ እጥረት ሊሆን ይችላል። የኢትዮጵያ ህዳሴ ግድብ ጋር ተያይዞ ነው እነሱ ሩሴርስ ግድብን የሚለቁት፣ ውሃውን ከዚህ በፊት የያዙትን ውሃ የመልቀቅና የመያዝ ስራ የሚሰሩት ከኢትዮጵያ ህዳሴ ግድብ ጋር እየተናበቡ ነውና ምናልባት እንግዲህ የኢትዮጵያ ህዳሴ ግድብ ጋር በተያያዘ የተሳሳተ አመለካከት ኖሯቸው ሩሴርስን ግድብ ለቀውት ከዛም ጋር በተያያዘ የተፈጠረ የጎርፍ አደጋም አለ ይባላል። ግን ይሄኛውን በተመለከተ የሱዳን መንግስት ይሄ ትክክል አይደለም እያለ እያስተባበለ ነው። ዞሮ ዞሮ ይሄ ከሱዳን የጎርፍ አደጋ ጋር በተያያዘ የዓለም አቀፍ መገናኛ ብዙኃን ከፍተኛ ትኩረት ሰጥተውትም እየተነጋገሩበት ያለበት ጉዳይ ከመሆኑም በላይ በጣም በርካታ ሀገሮች የሰብአዊ እርዳታቸውንም ወደ ሱዳን እያደረሱ ነው። የኢትዮጵያ መንግስትም ቢሆን የሀዘን መግለጫ ለሱዳን ልኳል፣ በውጭ ጉዳይ ሚኒስትራችን አማካኝነት ማለት ነው። እንግዲህ የሱዳን ጉዳይ በጣም በጎርፍ የመጥለቅለቁ ነገር ቪዲዮውን እና የቴሌቪዥን ስትመለከች መኪኖች ሙሉ ለሙሉ ጠልቀው በውሃ እየተወሰዱ ያለበት ሁኔታ ነው ያለው። ቤቶች ሲደረመሱ ነው ትናንትን ስመለከት የነበረው። በጣም አሳሳቢ፣ በጣም አስፈሪ ነበር። እንግዲህ ይሄ አሳዛኝ ነው። እንግዲህ በወንድሞቻችን በሱዳን ሕዝብ ላይ የደረሰው የጎርፍ አደጋ ሁላችንንም አሳዝኖናል። እውነት ለመናገር ግን ይሄንን በዘላቂነት ለመፍታት የሱዳንና የኢትዮጵያ መንግስት ተባብረው ተናበው መስራት የሚችሉበት ብዙ እድሎች አሉ በነገራችን ላይና በተለይ ከዚህ ከዛፍና ከችግኝ ተከላ ጋር ተያይዞ፣ ከአካባቢ ጥበቃ ስራዎች ጋር ተያይዞ የሱዳንና የኢትዮጵያ መንግስት ተናበው የሚሰሩ ከሆነ እንደነዚህ አይነት ነገሮችን ማስቀረት የሚቻልበት ሁኔታ አለ። ባለፈው በሰፊው እንደተነጋገርነው ከዚህ ከሱዳን የጎርፍ አደጋ ጋር በተያያዘ የሱዳን የተፈጥሮ የመሬት አቀማመጥ እንደገና የአፈሩ ሁኔታ ውሃ የመዋጥ ውሃ እንትን የማለት እንትን የለውም፣ አሸዋማ ነው ቦታው። ስለዚህ ትንሽ ውሃ በሚዘንብ ጊዜ፣ ትንሽ ዝናብ ሲዘንብ ሙሉ ለሙሉ ከተማው የመጥለቅለቅ ባህሪ ያለው። ኢትዮጵያ ውስጥ ደግሞ አይተሽ ከሆነ በጣም ከፍተኛ የሆነ ዝናብ ዘንቦ፣ በጣም ዶፍ የሚባል ዝናብ ዘንቦ ከተወሰነ ሰዓት በኋላ ያ ውሃ የለም። ምክንያቱም ወደ ውስጥ የመስረግ ባህሪ ያለው አፈራችን በተፈጥሮ ጥሩ አፈር ስለሆነ፣ ጥሩ መሬት ስላለን ማለት ነው። እና እንደዚህ አይነት ነገሮችን ደግሞ በምን አይነት ሁኔታ ነው መፍታት የሚቻለው የጎርፍ አደጋ እንዳይፈጠር የሚለው ይሄ ነገር የሱዳንና የኢትዮጵያ መንግስትም በአንድ ላይ ተባብሮ መስራት ይጠበቅባቸዋል ለማለት ነው። ከዚህ ጋር በተያያዘ መረጃዎች አሉኝ። ሌላው የኢትዮጵያ ህዳሴ ግድብ የጎርፍ አደጋን መቀነስ እንደሚችል ሳይሆን እንዲሁም ውሃችንን የኢትዮጵያ ህዳሴ ግድብ ወደኛ ሊመጣ የነበረውን ውሃ በማገድ እና በማገት ውሃችን ድርሻችን እንዲቀንስ ያደርጋል ሲሉ ደግሞ ከወደ ግብጽ የተሰማው መረጃ እጅግ በጣም አናዳጅ ነው። እውነት ለመናገር ለምንድን ነው ይህን ያልኩበት ምክንያት ሱዳን በአሁኑ ሰዓት በጎርፍ አደጋ እየተጠቃ ባለበት ሰዓት ላይ የግብጽ ምሁራን የሚባሉት ደግሞ በሌላ በኩል የኢትዮጵያ ህዳሴ ግድብ ወደ ሱዳንና ወደ ግብጽ የሚመጣውን ውሃ አግቶ የመያዝ እንትን ስላለው ስለዚህ ውሃችን ይቀንሳል ይላሉ። በአንድ በኩል ውሃ ይቀንሳል ይላሉ፣ በሌላ በኩል ደግሞ በጎርፍ አደጋ ይጥለቀለቃሉ። እንደገና ደግሞ ባለፈው ሰኞ ዕለት በነበረን የሚዲያ ዳሰሳ ላይ የሰደል አሊ ግድብ በጎርፍ ምክንያት ወይ ደግሞ በነበረው በከፍተኛ ዝናብ ምክንያት ሞልቶልናል፣ 4 ዓመት በነጻነት መጠቀም የሚያስችለንን ውሃ ሰብስበናል፣ ይዘናል ብለው ሲናገሩ እንደነበር ይታወቃል። ያ የሰበሰቡት ውሃ ግን ከኢትዮጵያ የሄደ ውሃ እንደሆነ መርሳት የለባቸውም። ከኢትዮጵያ በዘነበ ዝናብ ምክንያት እና ከኢትዮጵያ በሚሄድ ውሃ ምክንያት ውሃቸው ወይም ደግሞ ግድባቸው ሊሞላ እንደቻለ እየተናገሩ ራሳቸው፣ በሌላ በኩል ደግሞ የኢትዮጵያ ህዳሴ ግድብ ይይዝብናል የሚሉት ነገር ብዙ የሚጋጩ ነገሮች ናቸውና እዚህ ግብጽ አካባቢ የሚሰማው ነገር እርስ በርሱ የሚጋጭ ከምሁራን የማይጠበቅ መረጃ አለ። ዞሮ ዞሮ ይሄንንም እንመለከተዋለን። ሌላው ከዚህ ከውጭ ጉዳይ ሚኒስትር ጋር በተያያዘ ሁለት ደብዳቤዎችን ወደ ሱዳን ልኳል። አንደኛ ከጎርፍ አደጋ ጋር በተያያዘ፣ ሁለተኛ ከደቡብ ሱዳን አሸማጋይነት ጋር በተመለከተ የድንበር ውዝግቡን ለመፍታት ማለት ነው። በኢትዮጵያና በሱዳን መካከል ያለውን የድንበር ውዝግብ ለመፍታት ላሸማግል ጥያቄ አቅርቧል። እሱን በተመለከተ የኢትዮጵያ መንግስት አቋም ምንድን ነው የሚለውን ነገር ዛሬ በስፋት እንመለከተዋለን ማለት ነው። እንግዲህ ይሄንን በተያያዘ ወደ ስድስት የሚደርሱ ርዕሰ ጉዳዮች ናቸው ዛሬ ያሉን። የመጀመሪያው የኢትዮጵያ ህዳሴ ግድብን አራተኛ ዙር ሙሌት ለማከናወን ኢትዮጵያ ዝግጅት እያደረግኩ ነው ማለቷን ተከትሎ ይህን ጉዳይ በዝርዝርና በትንታኔ እንመለከተዋለን። ሌላው ሁለተኛው ጉዳይ በሱዳን የተፈጠረው የጎርፍ አደጋ በበርካታ ሱዳናውያን ላይ የሞት አደጋ ማስከተሉና የኢትዮጵያ መንግስትም የሀዘን መግለጫ መስጠቱን ተከትሎ መረጃዎች አሉን። ሌላው ሶስተኛው የኢትዮጵያ ህዳሴ ግድብ ወደ ግብጽና ሱዳን የሚሄደውን የተለመደ የውሃ ፍሰት፣ የተፈጥሯዊ የውሃ ፍሰት ያስቀረዋል ሲሉም አንድ የግብጽ ምሁር የተናገሩት ነገር አለ። ስለዚህ እነዚህንና ሌሎችን ወደ ስድስት የሚደርሱ ርዕሰ ጉዳዮች ዛሬ ለአድማጮቻችን እናደርሳለን።
ጥሩ፣ የተወደዳችሁ አድማጮቻችን፣ ከቆይታዎች በኋላ ስንመለስ ወደ መጀመሪያው መረጃ ነው የምናልፈው። ሀሳብ አስተያየቶቻችሁን እያደረሳችሁን አሁንም ቆይታችሁ ከኛ ጋር ይሁን። የተወደዳችሁ አድማጮቻችን፣ ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። ኢትዮጵያ አራተኛውን ዙር ሙሌት ለመሙላት ዝግጁ ነኝ ብላለች የሚል መረጃ ነው።
አዎ፣ የኢትዮጵያ ህዳሴ ግድብን አራተኛ ዙር ሙሌት ለማከናወን ዝግጅት እያደረግኩ ነው ብላለች ነው የሚለው። ኢትዮጵያ ናት ይህን ያለችው። ይህንን ግን መረጃውን ያገኘነው ከአልመሻዱ ሱዳኒ ከተባለው የሱዳን ጋዜጣ ነው። ይህን በተመለከተ በእርግጥ ለጋዜጠኞች ሲሰጥ የነበረውን መግለጫም እኔም አድምጨዋለሁ። እሱንም በትንታኔ የመጣበት ነው የሚሆነው። አልመሻዱ ሱዳኒ August 23 2023 ላይ፣ 2022 ላይ የተሰራ ነው። የትናንትና ዜና ማለት ነው።
ምንድን ነው የሚለው መረጃው? የኢትዮጵያ ህዳሴ ግድብ የመሰነጣጠቅ ባህሪ ታይቶበታል፣ እናም የመናድ ችግር ሊገጥመው ይችላል እየተባለ የሚናፈሰው ወሬ ፈጽሞ ሐሰት ነው። ሰዎች እያናፈሱ ያሉት የቅዠት ህልማቸውን እንጂ እውነታን መሰረት ያደረገ አይደለም ስትል ኢትዮጵያ አስተባበለች ይላሉ ሱዳኖች። የኢትዮጵያ ህዳሴ ግድብ ግንባታም ቢሆን በ2 ዓመት ውስጥ ሙሉ ለሙሉ ይጠናቀቃል ሲል የግድቡ አስተዳደር ትናንት በሰጠው መግለጫ አስታውቋል ነው የሚለው። የኢትዮጵያ መንግስት የተቀሩትን ተርባይኖች ስራ ለማስጀመርና አራተኛውን ዙር ሙሌት ለማስጀመር የሚያስችሉ ዝግጅቶችን እያደረገ መሆኑንም የግድቡ አስተዳደር አክሎ ገልጿል ነው የሚለው። የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት የተጠናቀቀው ባሳለፍናቸው ጥቂት ቀናቱ ሲሆን 22 ቢሊዮን ሜትር ኪዩብ ውሃ መያዙም አይዘነጋም ነው የሚለው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ የግድቡን ሶስተኛ ዙር ሙሌትና የተርባይኑን ኃይል ማመንጨት ሂደት ለማስመረቅ በቦታው በተገኙበት ወቅት እንደተናገሩት ከሆነ የጋራ ልማትን ለማረጋገጥ ውሃ እንሸጣለን ሲሉም ተደምጠዋል ነው የሚለው። እንግዲህ ይሄ የእነሱ ዘገባ ነው። በነገራችን ላይ ከእነሱ የተገኘ ነው፣ ከኛ የተገኘ ምንጭ አይደለም። ጠቅላይ ሚኒስትር ዶክተር አብይ የሀገራትን እና የአካባቢውን ልማት ለማረጋገጥ ውሃ እንሸጣለን ሲሉ ተደምጠዋል የሚሉት ውሃ እንሸጣለን ይበሉ አይበሉ የሚታወቅ ነገር የለም። ግን ውሃ መሸጥ ምንም ወንጀል አይደለም በነገራችን ላይ፣ ምክንያቱም ውሃ ይሸጣል፣ ምንም ችግር የለውም። ታሽገውም ቢሆን ወይም ደግሞ በምንድነው በቱቦም ቢሆን በመፋሰሻም ቢሆን ብቻ by any means ውሃ መሸጥ ወንጀል አይደለም። ኢትዮጵያ ውሃ ትሸጥ ትችላለች ወደፊት ለማለት ነው። ምክንያቱም ውሃ ውድ ነገር ነው። ይሄ ብዙ ነገር አይደለም። ግን እዚህ ዜና ላይ እንደው አንዳንድ ነገሮችን ለማንሳት ያህል የኢትዮጵያ ህዳሴ ግድብ ምናልባት የምታስታውሽ ከሆነ ገና ከመጀመሪያው የመጀመሪያው ዙር ሙሌት ሲባል ሱዳንና ግብጽ አካባቢ ሲሰሙ የነበሩት የዛቻና የፉከራ ዜናዎች በጣም በርካታ ነበሩ። ያን ሁሉ አልፈን እንደገና ደግሞ ሁለተኛው ዙር ሙሌት ደግሞ ኢትዮጵያ እየተዘጋጀው ነው አለች። ያን ተመልክቶ እንደዚሁ ከፍተኛ የሆነ ውዝግብ ተፈጠረ። እንዲያውም እነ አረብ ሊግ አካባቢ፣ የአፍሪካ ህብረት አካባቢ እና እዚህ ጸጥታው ምክር ቤት አካባቢ ሲደረግ የነበረው እንትን በጣም የማይረሳ ነገር ነበር። ከፍተኛ የሆነ እንትን ተባረ። ያ ሁሉ አለፈ። አሁን ደግሞ ሶስተኛው ዙር ሙሌት ኢትዮጵያ በፍጹም አታከናውንም ብለው ከፍተኛ የሆነ ፉከራና ዛቻ ሲያደርጉ ቆይተው ለጸጥታው ምክር ቤትም እንደዚሁ ግብጾች ክስ አቅርበው እንዲያውም ከዛ ክስ በኋላ ደግሞ ሌላ ክስ የኢትዮጵያ ህዳሴ ግድብ የመሰነጣጠቅ ባህሪም እያሳየ ነው ብለው ጽፈውም ነበረ። እና ይሄ ደግሞ አደጋ ነው ለሰው ልጆች፣ በተለይ ደግሞ ለዚህ ለአባይ ተፋሰስ ሀገራት ለሱዳንና ለግብጽ ህዝቦች ከፍተኛ የሆነ አደጋ ስለሚያስከትል የጸጥታው ምክር ቤት ይሄንን እንደ ተራ ነገር ሳያየው ሳይመለከተው ትኩረት ሰጥቶት ይፍታልን የሚል መግለጫም ማነው ደብዳቤ ማስገብተው ነበረ። እንግዲህ ያ ሁሉ አልፎ ማለት ነው። ያ ሁሉ አልፎ እንደገና ደግሞ እንግዲህ ሶስተኛው ዙር ሙሌት ተረስቶ ማለት ነው፣ በግብጽና በሱዳን አካባቢ ያለው እንትን ተረስቶ እንደገና ደግሞ አሁን ከዛሬው ጊዜ ጀምሮ ማለት ነው፣ ከዛሬ ይሄንን አራተኛ ዙር ሙሌት ብለን ማንሳት ከጀመርንበት ጊዜ ጀምሮ እስከ ዓመት ድረስ፣ እስከ ነሐሴ፣ እስከሚቀጥለው ሰኔ፣ እስከሚቀጥለው ሐምሌ አካባቢ ደግሞ እንግዲህ አራተኛው ዙር ሙሌት እያልን መነጋገር እንጀምራለን ማለት ነው። ሶስተኛው ዙር ሙሌት already ያለቀለት እና የተፈጸመ ጉዳይ ሆኗል። በዚህ ጉዳይ ላይ ተመልሰው መነጋገር የሚችሉበት ደረጃም አይደለም። ስለዚህ አራተኛው ዙር ሙሌት እንዴት አድርገን ነው የምንሞላው? መቼ ነው የሚሞላው? ግንባታውስ እስከ መቼ ድረስ ነው መቀጠል ያለበት? የሚሉ ነገሮች እንግዲህ ወደፊት የምናነሳቸውና ወደፊት በዝርዝር የምንመጣባቸው ጉዳዮች ናቸው። ምን ያህል ውሃ ነው ኢትዮጵያ አራተኛው ዙር ሙሌት ላይ የምትይዘው የሚለው ጉዳይ በሰፊው ወደፊት የምንመጣበት ጉዳይ ነው። ሌላው ግን እዚህ የኢትዮጵያ ህዳሴ ግድብ የመሰነጣጠቅ ባህሪ ታይቶበታል፣ እናም የመናድ ችግር ሊገጥመው ይችላል እየተባለ የሚናፈሰው ወሬ ፈጽሞ ሐሰት ነው፣ ቅዠት ነው ሲሉ አስተባብለዋል ነው የሚለው። እውነት ነው። ይሄኛውን በተመለከተ እንግዲህ ባለፈውም በሰፊው የምንነጋገርበት ጉዳይ ነው። እንደነ ዶክተር አባስ ሸራቂና ሌሎች አይነት የግብጽ ምሁራን የኢትዮጵያ ህዳሴ ግድብ ሊናድ ነው፣ ሊሰነጠቅ ነው፣ ተሰንጥቋል ምናምን እያሉ የሚናገሩት ነገር ይሄ ከእውነት የራቀ ዜና መሆኑንና በተለይ ደግሞ ግንባታውን እየፈጸመ ያለው ወይም ደግሞ እየገነባ ያለው ኮንስትራክሽን ሳሊኒ እንደነዚህ አይነት እንትኖችን በተመለከተ የሰጣቸው አቋሞች አሉ። የኢትዮጵያ መንግስትም ቢሆን የሚናድ ግንብ ግድብ አይደለም እየሰራን ያለ ነው። ለሚናድ ግድብ አይደለም የኢትዮጵያ ህዝብን ከዳር እስከ ዳር አነሳስተን ሁሉም አሻራውን እንዲያሳርፍበት የተደረገበት ግድብ እንዴት ነው በቀላሉ ሊፈርስ የሚችለው ነገር የሚለው ነገር አንድ ይሄ ጉዳይ ነው። ሌላው ከኢትዮጵያ ህዳሴ ግድብ የቴክኒክና የሌሎች ጉዳዮች ጋር በተያያዘ የግብጽና የሱዳን ምሁራንም እዛው ቦታው ድረስ ሂደው አይተውት የኢትዮጵያ ህዳሴ ግድብ ምንም እንትን እንደሌለበት፣ መቀጠል እንደሚችል፣ even ቦታው ራሱ አመራረጡን ጋር ተያይዞ ምንም ችግር እንደሌለበትና ግድቡ ቢሰራ ረጅም ዓመት ሊቆይ የሚችል መሆኑን የመሰከሩበት እና ችግር የሌለው መሆኑን አውቀዋል። እና አሁን ወደ ኋላ የሚያመጡት ነገር ይሄ ያለቀለት ጉዳይ መሆኑን በደንብ ለማስመር ነው። እንግዲህ ይሄ አራተኛው ዙር ሙሌት አሁን ዝግጅቱ እያደረግኩ ነው ብላለች ኢትዮጵያ፣ ሊቀጥል ነው ማለት ነው። እንዳልኩሽ ምን ያህል ውሃ ነው የሚያዘው፣ መቼ ነው የሚጀመረው የሚለው ነገር በግልጽ የታወቀና ዝርዝር የተሰጠ መረጃ የለም። ከዚህ ጋር ተያይዞ ዛሬ ጠዋትም መረጃ እየሰማሁ ነበረ፣ ሬዲዮ ከፍቼ እየመጣሁ ነበርና ኢንጂነር ማናቸው የኢትዮጵያ ህዳሴ ግድብ የዋና ዳይሬክተር ማለት ነው ኢንጂነር ኃይሉ ሆሮ መግለጫ ሲሰጡ ነበር ለእኛ ለሀገር ውስጥ ጋዜጠኞችና እሳቸው ሲናገሩ እንደሰማሁት ከሆነ የኢትዮጵያ ህዳሴ ግድብ በ2 ዓመት ጊዜ ውስጥ ሙሉ ለሙሉ ተጠናቆ ያልቃል ነው ያሉት። ግንባታውን በተመለከተ 87.3% መድረሱን አጠቃላይ ማለት ነው እና በ2 ዓመት ጊዜ ውስጥ እንደሚጠናቀቅና ሙሉ ለሙሉ ደግሞ ስራውን መጀመር እንደሚጀምር እንደሚያስችል ነው እንደሚጀምር ነው መግለጫ የተሰጠ ያለው። ስለዚህ ይሄ ትልቅ የብስራት ዜና ነው ማለት ነው። አራተኛውን ዙር በተመለከተም ያንን ማድረግ የሚያስችለንን ስራ ካሁኑ ቅድመ ዝግጅቶችን እያደረግን መሆናችንን ደግሞ ሰምቻለሁ ማለት ነው። ስለዚህ ይሄ የሚያሳየው እንግዲህ የኢትዮጵያ ህዳሴ ግድብ ወደፊት ነው እየሄደ እንጂ ወደኋላ የሚሄድ አለመሆኑን፣ ሌላው ከዚህ ከቴክኒክ ችግሮች ጋር በተያያዘ የቴክኒክ ችግር አለበት እየተባለ ሲባል የነበረው ነገር ይሄ ሙሉ ለሙሉ ሐሰት መሆኑንም የተናገሩበት ሁኔታ ነው ያለውና እንግዲህ በአጠቃላይ ኢትዮጵያ ወደፊት ናት። ያው እንዳልኩሽ እንግዲህ ወደፊት እንጂ ወደኋላ የለም ነው። እንደገና ደግሞ ያው ገጥመናል ገጥመናል አይነት ነገር ይመስላልና ኢትዮጵያ ደግሞ በሳምንታት ጊዜ ውስጥ ደግሞ ስለ አራተኛው ዙር ሙሌት ማውራት መጀመሯ ይሄ ትልቅ አጀንዳ የመስጠት ስራ ስለሆነ በጣም ወደፊትም ተጠናክሮ መቀጠል አለበት። እንዲህ ቀድመን አጀንዳ የመስጠት ነገር በደንብ መሰራት አለበት። አሁን እንግዲህ ሶስተኛው ዙር ሙሌት እንዲረሳ አድርገናል ማለት ነው። ስለ አራተኛው ዙር ሙሌት ኢትዮጵያ ማውራትና መግለጫ መስጠት መጀመሯ ማለት ሶስተኛው ዙር ሙሌት ያለቀለት ጉዳይ ነው። ስለ አራተኛው ዙር ሙሌት ደግሞ እንነጋገር ማለት ስለሆነ አጀንዳ ሰጥተናቸዋል ማለት ነው። በዚህ አጀንዳ ላይ እንግዲህ አመቱን ሙሉ ሲነጋገሩበት ይቆያሉ። እኛም መረጃዎችን እያመጣን ለአድማጮቻችን እናደርሳለን።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው የምትገኙት። የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ እያደረሳችሁን አሁንም ቆይታችሁን ከኛ ጋር አድርጉ። ወደ ሁለተኛው ዙር ነው የምናልፈው። በሱዳን የተፈጠረው የጎርፍ አደጋ ለበርካቶች ሞት ምክንያት ሆኗል።
አዎ፣ እንግዲህ አሳዛኝ ነው። በሱዳን የተፈጠረው የጎርፍ አደጋ በበርካታ ሱዳናውያን ላይ የሞት አደጋ አስከትሏል ነው የሚለው። ኢትዮጵያም የሀዘን መግለጫ መልእክት ሰዳለች ነው የሚለው። አኩባ ኒውስ ነው ይህንን ያስነበበን የሱዳን ጋዜጣ August 23 የትናንት ዜና ነው። በሱዳን የተፈጠረው የጎርፍ አደጋ በበርካታ ሱዳናውያን ላይ የሞት አደጋ አስከትሏል። ኢትዮጵያን ጨምሮ በርካታ ሀገሮችም የሀዘን መልእክት የሰደዱ ሲሆን ለተጎዱት የእርዳታ ቁሳቁሶች ከተለያዩ ሀገራት እየጎረፉ መሆኑም ታውቋል ነው የሚለው። በአሁኑ ሰዓት የተከሰተው የጎርፍ አደጋ በስድስት ክፍላተ ሀገራት ላይ የደረሰ ሲሆን ወደ 83 የሚጠጉ ሱዳናውያንም በጎርፉ ተወስደው የሞት አደጋ ገጥሟቸዋል ነው የሚለው። ከባድ ነው እንግዲህ በጎርፍ መወሰድ። ወደ 83 የሚሆኑ ሰዎች በጎርፍ ተወስደው የት እንደደረሱም አልታወቀም ነው የሚለው። እስካሁን በዚህ አደጋ ሙሉ ለሙሉ የወደሙት ቤቶችም ቁጥር 18 ሺህ መድረሱንና በከፊል ጉዳት የደረሰባቸው ቤቶች ደግሞ 25 ሺህ መሆናቸውን መንግስት አስታውቋል ነው የሚለው። በጣም ከባድ ጉዳት ነው። በነገራችን ላይ የሱዳን ማህበራዊ ልማት ሚኒስትር አህመድ አደም በኼት ለአልጀዚራ እንደገለጹት ከሆነ ጉዳቱ ከፍተኛ እንደሆነና የመጀመሪያ ስራቸውም እርዳታ ማድረስ እንደሆነ ተናግረዋል። የሱዳን መንግስት በሰሜን ናይል፣ በአልጀዚራ ቀነጭ አባይ ማን ነው ነጭ አባይ፣ በምዕራብ ኩርዱፋን፣ በዳርፉር እና በምስራቅ ከሰላ የአስቸኳይ ጊዜ አዋጅ አውጇል ነው የተባለው። ሰብአዊ እርዳታዎች ከተለያዩ ሀገራት ወደ ሱዳን እየጎረፉ ነው ነው የተባለው። የሀዘን መግለጫዎችም ኢትዮጵያን ጨምሮ እንዲሁ ከተለያዩ ሀገሮች እየደረሱ ነው። የሱዳን የውጭ ጉዳይ ሚኒስትር ተወካይ አምባሳደር አሊ አሳዲቅ እንደተናገሩት ከሆነ የኢትዮጵያ መንግስትም በውጭ ጉዳይ ሚኒስትር አማካኝነት የሀዘን መግለጫ መልእክት መስደዱን ተናግረዋል። የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንደገለጹት ከሆነ በሱዳን የደረሰው የጎርፍ አደጋ እጅግ እንዳሳዘናቸው ገልጸው ለሱዳን እድገትና ብልጽግናንና መረጋጋትን ተመኝተዋል ነው የሚለው። እንግዲህ መረጃው ይሄን ነው የሚመስለው። ሱዳን ውስጥ የደረሰውን የጎርፍ አደጋ እኔም ትናንትና በቪዲዮም እንደዚሁም በሱዳን ቴሌቪዥንም በቀጥታ እያየሁት ነበር። እጅግ በጣም አስፈሪ ነው። መኪኖች፣ ትልልቅ መኪኖች ሳይቀሩ ማለት ነው፣ የጭነት መኪና ምናምን ሳይቀሩ ሙሉ ለሙሉ በጎርፍ ተውጠው በጎርፍ እየተወሰዱ እንደነበረ ነው የተመለከትኩት። ቤቶችም እንደዚሁ እየተናዱ ሲፈራርሱ ነው ያየሁት። ህዝቦች፣ የሱዳን ህዝብ እዛ አካባቢ ያለው የድረሱልን ጩኸት ቢያሰማ ነው። ነገር ግን በቀላሉ የሚደረስበትም አይደለም። ምክንያቱም በጣም በርካታ አካባቢዎች ናቸው የተጥለቀለቁት። በአውሮፕላን በሄሊኮፕተር ካልሆነ በስተቀር በመኪና ሂዶ እርዳታ ማቅረብ የሚቻልበት ሁኔታም አልነበረም። የሱዳን ችግር እንግዲህ የሱዳን የራሱ የተፈጥሮ አቀማመጡና የተፈጥሮ የአፈር ሁኔታውም ለዚህ የጎርፍ አደጋ ያጋልጠዋል። ሌላው የተፋሰስ ቦይ የሚባል አለ። እኛ እንግዲህ በተለምዶ እኛ ሀገር ኢትዮጵያ የዝናብ ሀገር ስለሆነች እና በጎርፍ እንዳትጠቃ በሚል በየሰፈሩ ቦይ አለ። Even አሁን ተመልክተሽ ከሆነም በየሰፈሩ የኮብልስቶን ስራ በሚሰራበት ጊዜ ራሱ ሳይቀር ተፋሰስ ይሰራለታል። ያ የሆነበት ምክንያት ምንድን ነው? ኢትዮጵያ ከባድ ክረምት ያላት፣ ከባድ ዝናብ ያላት ሀገር ስለሆነች እና የመሬት አቀማመጡን በራሱ አንዳንድ ጊዜ እንዲህ ከከፍተኛ ከፍታ ቦታ ያለው አለ፣ ዝቅተኛ ቦታ ያለው አለ። ስለዚህ በዝቅተኛ ቦታ ላይ ያሉት አካባቢዎች በጎርፍ እንዳይጎዱ የቦይ ስራ ይሰራልና ይሄ በጣም ጥሩ የሆነ ስራ ነው። ሱዳን ውስጥ ግን ብዙም ዝናብ የለንም ብለው ስለሚያስቡ የተፋሰስ ይሄ የውሃ መፋሰሻ ቦይ ብዙ ጊዜ አይሰራምና ዝናብ በሚዘንብበት ጊዜ አንደኛ አፈራቸውም አሸዋማ ስለሆነ፣ ድንጋያማ ስለሆነ አይዋጥም፣ ውሃው ወደ ውስጥ ሰርጎ አይገባም። Plus ደግሞ የተፋሰስ እንትንም የለውም፣ ቦይም የለውም። ስለዚህ እነዚህ ነገሮች በአንድ ላይ ተደማምረው ሱዳን ላይ ትንሽ ዝናብ በሚዘንብ ጊዜ ከፍተኛ የሆነ የጎርፍ አደጋ ነው የሚፈጠረውና በጣም ከባድ ነው። ለዚህ ነው እንግዲህ እኛ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት በተከናወነ ጊዜ 28 ቢሊዮን ሜትር ኩብ ኢትዮጵያ ይዛለች ሲባል ኒውክሌር ይዛለች የተባለበት ምክንያት እንኳን 28 ቢሊዮን አይደለም፣ የሱዳን የሩሴርስ ግድብን በራሱ የሆነ አንዳች ችግር ቢፈጠርበት ወደ 5 ቢሊዮን ነው በነገራችን ላይ የነሱ፣ ቢፈጠርበት ሱዳን ውስጥ ሊፈጠር የሚችለው ችግር በጣም ከባድ ነው፣ አደገኛ ነው። እና ለዚህ ነው የኢትዮጵያ ህዳሴ ግድብ በአሁኑ ሰዓት እንኳን ሊነኩት አይደለም በክፉ ዓይን ሊያዩት የሚገባ ግድብ አይደለም የምንልበት ምክንያት ለዚህ ነው። ግን ቅድም እንዳልኩት የሱዳንን የእንትን ችግር ለመፍታት እንግዲህ አሁን ወደ ስድስት የሚደርሱት አካባቢዎች ናቸው በሱዳን በጎርፍ ተጥለቅልቀዋል የተባለው። ሰሜን ናይል አልጀዚራ የሚባል አካባቢ አላቸው። እንደገና ደግሞ ነጭ አባይ የሚባል አካባቢ አላቸው። ክፍላት ሀገሮች ናቸው፣ በትልልቅ ክፍላት ሀገሮች ናቸው። ምዕራብ ኮርዶፋን፣ ዳርፎር እና ምስራቅ ከሰላ የአስቸኳይ ጊዜ አዋጅ ታውጇል ነው የተባለው። ይሄ ከባድ የሆነ እንትን ነው፣ አደጋ ነው የደረሰባቸው። የዓለም አቀፉ መገናኛ ብዙኃን በከፍተኛ ሁኔታ እየዘገቡት ነው። እርዳታም ወደ አካባቢው እየጎረፈ ያለበት ሁኔታ ነው ያለው። በተለይ ደግሞ ከሳውዲ አረቢያ፣ ከኳታር እየደረሱ ያሉ ከፍተኛ የሆኑ እርዳታዎች አሉ፣ ሰብአዊ እርዳታዎች አሉ። ስለዚህ ኢትዮጵያም የሀዘን መግለጫ ልካለች ነው የተባለው። ይሄ የሀዘን መግለጫን በተመለከተ አቶ ደመቀ መኮንን እንደተናገሩት ከሆነ የጎርፍ አደጋው እጅግ እንዳሳዘናቸውና ለሱዳን ሕዝብ ብልጽግናና ሰላምን እንመኛለን፣ መረጋጋት እንመኛለን ብለዋል ነው የሚለው። ከሱዳን ሕዝብ ጎን እና ከሱዳን መንግስት ጎን እንደሚሰለፍም የኢትዮጵያ መንግስት በላከው ደብዳቤ ላይ አሳውቋል ነው የሚለው መግለጫው። እንግዲህ ሱዳን ውስጥ የተፈጠረው የጎርፍ አደጋ ምናልባት ባለፈው 2 ዓመት የምታስታውሽ ከሆነ በ100 ዓመት ታሪክ ውስጥ ሱዳን አይቶት የማያውቀው የጎርፍ አደጋ ገጥሞት ነበረ። በአንድ ምዕተ ዓመት ውስጥ ማለት ነው፣ ታይቶ የማይታወቅ የጎርፍ አደጋ ተፈጥሮ ነበር። ያ የተፈጠረበት ደግሞ መቼ ነው ካልሽ exactly ግብጽና ሱዳን የኢትዮጵያ ህዳሴ ግድብ የሱዳንና የግብፅን የውሃ ድርሻ ይቀንሳል፣ ይሄ ግድብ እንትን ማለት አለበት፣ መገንባት የለበትም፣ ከእኛ ጋር ተነጋግራ ነው መገንባት ያለባት የሚለው ጩኸት እናንትን እየተበራከተ በመጣበት ጊዜ አላህ ደግሞ እናንተ ስለ ውሃ እንደዚህ የምትናገሩ ከሆነ በጎርፍ አጥለቅልቃችኋለሁ ብሎ የተፈጠረው የጎርፍ አደጋ እጅግ በጣም አነጋጋሪ እንደነበር እናስታውሳለን። እና እንደዛም ይመስላልና አሁንም ይህንን አይነት ጩኸታቸውን ካልተው በስተቀር እንዲህ አይነት ነገሮች የሚቀጥሉ አይነት ነገር ነው የሚመስለው። ዞሮ ዞሮ እንግዲህ የሱዳንን የጎርፍ አደጋ ለመቀነስ የሚያስችሉ በርካታ ስራዎችን ከጎረቤት ሀገራት ጋር በተለይ ከኢትዮጵያ ጋር ሆኖ መስራት የሚቻልበት በጣም በርካታ የሆኑ ስራዎች አሉ። በተለይ ኢትዮጵያ ደግሞ ጎርፍን በመከላከል በኩል የቦይ ስራዎችን በመስራት፣ የልማት ስራዎችን በመስራት በኩል ልምድ ስላላት ከኢትዮጵያ ጋር ተቀራርቦ መስራቱ በዚህ በኩል ውጤታማ ያደርጋቸዋል ለማለት ያህል ነው። ወደ ሶስተኛው ጉዳይ ብንሄድ ተመሳሳይ ነገር እናገኛለን።
ርዕሰ ጉዳዩ እንግዲህ የኢትዮጵያ ህዳሴ ግድብ ወደ ግብጽና ሱዳን የሚመጣውን ተፈጥሯዊ ፍሰት ያግደዋል የሚል ነው።
አዎ፣ እንግዲህ እነዚህ ሁለት ነገሮች ምን ያህል የሚጋጩ መሆናቸውን ለማሳየት ነው። የሚጣረሱ ናቸው። ሱዳን ስለ ህዳሴ ግድብ ማን ነው ስለ ጎርፍ አደጋ ያወራል።
እንደገና ደግሞ ግብጾች ደግሞ በሌላ በኩል የኢትዮጵያ ህዳሴ ግድብ ወደ ግብጽና ሱዳን ሊመጣ የነበረውን ውሃ ተፈጥሯዊ ፍሰት ያስቀረዋል ይላሉ። ስለዚህ እነዚህን ነገሮች እንዴት አድርገን ነው ማስታረቅ የምንችለው? እንደገና በሌላ በኩል ደግሞ ግብጾች ለሱዳኖች ምንም አይነት ዴንታ እንደሌላቸው የሚያሳይ ነው። ምክንያቱም ሱዳኖች በአሁኑ ሰዓት የጎርፍ አደጋ ተጎዳን እያሉ ባለበት ሰዓት ላይ እንዲህ አይነት ዜና መልቀቅ በራሱ ለሱዳን ሕዝብ ያላቸውን ንቀትና ለሱዳን ምንም አይነት ትኩረት የማይሰጡ መሆናቸውን የሚያሳይ ነው። መረጃው የኢትዮጵያ ህዳሴ ግድብ ወደ ግብጽና ሱዳን የሚሄደውን የተለመደ የውሃ ፍሰት ያስቀራል ሲሉ አንድ ግብፃዊ ምሁር ተናገሩ ነው የሚለው። አልመሽሃዱ አሱዳን የተባለው የሱዳኖች ጋዜጣ ነው ይሄንን ያስነበበን። August 23 2022 ላይ የተሰራ ዜና ነው። ኢትዮጵያ እየገነባች ያለውን ግዙፍ ግድብ ለመሙላት በጀመረችው እንቅስቃሴ 22 ቢሊዮን ሜትር ኪዩብ ውሃ የያዘች ሲሆን ዘንድሮ ደግሞ ወደ 14 ቢሊዮን ሜትር ኪዩብ ውሃ ይዛለች ሲሉ በካይሮ ዩኒቨርሲቲ መምህር የሆኑት ዶክተር ናዲር ኑረዲን ተናገሩ ነው የሚለው። እንግዲህ የእሳቸው መረጃ ደግሞ የተለየ ነው። በነገራችን ላይ እንመለስበታለን። ትንታኔው ላይ ይቀጥልና ኢትዮጵያ አሁን ከያዘችው የውሃ መጠን በተጨማሪ በትነት ምክንያት አምና የባከነውን ውሃ ለማካካስ በሚል ወደ 2 ቢሊዮን ሜትር ኪዩብ ውሃ መያዟን ዶክተር ናዲር ኑረዲን አክለው ገልጸዋል ነው የሚለው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ እየሆነ ያለው ነገር ትክክል አይደለም። መፈቀድ ያለበት ኢትዮጵያ የፈለገችውን ውሃ እንድትይዝ ሳይሆን እንደ ሁኔታውና በጊዜው ላለው ተጨባጭ ሁኔታ ነው መታዘዝ ያለባት ብለዋል ዶክተር ናዲር ኑረዲን። ድርቅ በሚከሰትበት ጊዜ ቀለል ያለ ውሃ፣ ዝናብ በሚበዛበት ጊዜ ደግሞ በዛ ያለ ውሃ ነው መያዝ ያለባት ኢትዮጵያ እንጂ እንደፈለገች ውሃ እንድትይዝ መፈቀድ የለበትም ነበር ነው ያሉት። የአባይ ውሃ ወደ ግብጽና ሱዳን የሚመጣበትን መስመር ኢትዮጵያ በየዓመቱ እየገነባችና እያሳደገች ውሃው ወደኛ እንዳይመጣ እየከለከለችው ነው ያሉት ዶክተር ናድር ይህ አሰራር መከልከል ያለበት አሰራር ነው ብለዋል። የኢትዮጵያ መንግስት በሁለቱ የውሃ መተላለፊያ ቱቦዎች በየቀኑ ከ50 እስከ 75 ሚሊዮን ሜትር ኪዩብ ውሃ ወደ ሱዳንና ግብጽ ይሄዳል። እናም በቂ ነው የሚለውን ሀሳብ መቃወም አለብን ብለዋል ዶክተር ናድር። የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ ተጠናቆ ስራ ካልጀመረ በስተቀር በ13ቱም ተርባይኖች ውሃ ሊመጣልን አይችልም ብለዋል። ኢትዮጵያ ደግሞ ሁሉንም ተርባይን ለማሰራት ሁለት ነገር ያስፈልጋታል ነው የሚሉ። ሁሉንም ማለት 13ቱንም ተርባይኖች ኃይል ማመንጨት እንዲጀምሩ ለማስደረግ ኢትዮጵያ ሁለት ነገሮች ያስፈልጓታል ነው የሚሉ። አንደኛ 2 ቢሊዮን ዶላር ያስፈልጋታል፣ ሁለተኛ መብራት ለመሸጥ ከሀገራት ጋር መስማማት ያስፈልጋታል ነው የሚሉ። ታዲያ እነኚህ ነገሮች ካልተሳኩ የኢትዮጵያ ህዳሴ ግድብ 74 ቢሊዮን ሜትር ውሃ አፍኖ የያዘ ማለት እኛ ችግር ላይ ወደቅን ማለት ነው ይላሉ ዶክተር ናዲር። ይህን ችግር አስቀድሞ የተረዳው የግብጽ መንግስት ግን ከውሃ ማጣራት እስከ ከርሰ ምድር ውሃ ማውጣት ከፍተኛ ስራ እየሰራ ነው ብለዋል ዶክተር ናዲር። መታወቅ ያለበት ግን ይህንን ለመተግበር የሚከፈለው መስዋዕትነትና ወጪ በህዳሴው ግድብ ምክንያት የተፈጠረ መሆኑን የዓለም አቀፉ ማህበረሰብ ሊያውቅልን ይገባል ብለዋል ነው የሚሉ። እንግዲህ መረጃው በአጠቃላይ ይህን ይመስላል። ዞሮ ዞሮ የግብጾች መረጃ ወዴት ነው የሚለው ይታወቃል። Finally የሚናገሩት ነገር ምንድን ነው? እኛ በእርግጥ ነው የሚሉ ግብጾች፣ እኛ የከርሰ ምድር ውሃ አለን፣ ቀይ ባህርንም እንደዚሁ ደግሞ ወደ መጠጥነት ቀይረን መጠቀም የሚያስችለልንም ኃይል አለን፣ እሱን ማድረግ እንችላለን። ነገር ግን ይሄ ከፍተኛ የሆነ ወጪ እያስከፈለን ነው ነው የሚሉት። ይሄ ወጪ ከፍተኛ የሆኑ በሚሊዮን የሚቆጠሩ ዶላሮች ያስፈልጉናል። ይሄን ዶላር ግን እያወጣን ያለነው በኢትዮጵያ ህዳሴ ግድብ ምክንያት ነው። ስለዚህ የዓለም አቀፉ ማህበረሰብ ሊረዳልን ይገባል ነው። ባለፈው ምናልባት በሚዲያ ዳሰሳችን ላይ ባለፉት ሳምንታት ውስጥ አንድ ነገር አንስተን ነበረ። የአሜሪካ መንግስት በዚህ ጆ ባይደን እዛ ካይሮ በነበሩበት ጊዜ ሲናገሩ ስለ ኢትዮጵያ ህዳሴ ግድብ የግብጽ የውሃ ደህንነት መከበር አለበት፣ የግብጽ የውሃ ደህንነት እንዲከበር ደግሞ ከግብጽ ጎን እንቆማለን ሲሉ በትንታኔ ላይ አንድ ያነሳነው ነገር ነበር። ከግብጽ ጎን እንቆማለን ሲሉ ኢትዮጵያን እንከለክላታለን፣ ግድቡ እንዳይገነባ እንከለክላለን፣ ሙሌቱ እንዳይደረግ እናደርጋለን ማለታቸው ሳይሆን በኢትዮጵያ ህዳሴ ግድብ ይቀንስብናል የምትሉት የውሃ መጠን ካለ ያንን የውሃ መጠን ከከርሰ ምድር እንድታወጡ እኛ በገንዘብ እናግዛችኋለን፣ ወይም ደግሞ የቀይ ባህርን ውሃ ወደ መጠጥነት እንቀይራለን የምትሉ ከሆነ ያንን ለማድረግ የሚያስችላችሁን ገንዘብ እኛ እንሰጣችኋለን እንጂ ከኢትዮጵያ ጋር ሰጣ ገባ ውስጥ መግባት የለባችሁም ማለታቸው ይታወቃልና ዶክተር ናዲር ያነሱት ሀሳብ ምንድን ነው? አሁን በዋናነት እኛ ብዙ ገንዘብ እያወጣን ነው። በኢትዮጵያ ህዳሴ ግድብ ምክንያት የሚቀንስብንን ውሃ ለማካካስ ገንዘብ እያወጣን ነው። ስለዚህ ይሄ ገንዘብ ደግሞ በግድቡ ምክንያት መሆኑ ሊታወቅልን ይገባል ማለት የዓለም አቀፉ ማህበረሰብ የምታግዙን ከሆነ አግዙን አይነት ነገር ነው እየተናገሩ ያሉት። ሌላው ወደኛ የሚመጡ ውሃዎች ነበሩ ነው። አሁን የኢትዮጵያ ህዳሴ ግድብ ተርባይን ለማሰራት ሁለት ነገር ያስፈልገዋል ነው። እንግዲህ የኢትዮጵያ ተርባይኖች 13 ተርባይኖች አሉ። በነገራችን ላይ 16 ነበሩ አጠቃላይ ተርባይኖች፣ ተቀንሰው ነው ወደ 13 የደረሱትና 13ቱ ተርባይኖች ሙሉ ለሙሉ ስራ እንዲጀምሩ የኢትዮጵያ መንግስት ጥረት ማድረግ አለበት። ምክንያቱም ተርባይኖች እንዲሰሩ ካልተደረገ ውሃ አይለቀቅልም የሚል ፍራቻ ነው አሁን ያላቸው። አሁን የኢትዮጵያ መንግስት ሁለት ተርባይኖች ነው ስራ ላይ ያስጀመረው። ሁለት ተርባይኖችን ስራ ማስጀመር የሚያስችል የውሃ መጠን ነው አሁን እየተለቀቀ ያለው። ስለዚህ ወደኛም እየመጣ ያለው የውሃ መጠን ሁለት ተርባይኖችን ማሰራት የሚችል ውሃ ስለሆነ ያ ደግሞ ውሃ አይበቃንም። ስለዚህ ኢትዮጵያ በሙሉ አቅሟ 13ቱን ተርባይን ማስጀመር መቻል አለባት ነው እያሉ ያሉት። ይሄ ጥሩ ነገር ነው። በነገራችን ላይ ከቻል እኛ ይህንን ማድረግ ብንችል ምናልባት የገንዘብ ችግር አለ፣ ሌሎች ሌሎች የቴክኒክ ችግሮች ሊኖሩ ይችላሉ። እነሱ እስከሚሟሉ ድረስ 13ቱ ተርባይኖች ውሃ ስራ መጀመር የሚችሉበት አሁን አቅምም የለም። በነገራችን ላይ ቀስ እየተባለ ነው ስራው የሚሰራ። ስለዚህ ግብጾች ግን እያሉ ያሉት ምንድን ነው? ሙሉ ለሙሉ ውሃ እንዲደርሰን፣ በጣም ከፍተኛ ብዙ ውሃ እንዲደርሰን ኢትዮጵያ 13ቱንም ተርባይኖች ስራ ማስጀመር ይኖርባታል ነው እያሉ ያሉት። እንግዲህ እኛ ደግሞ የምንላቸው ምንድነው ለግብጾች፣ ይሄንን ለማስጀመር የገንዘብ ችግር ምናልባት እየገጠመን ስለሆነ የቴክኒክም ችግር አንዳንድ ነገሮች አሉ። ስለዚህ ያግዙን፣ ገንዘብ ይስጡን። ግብጾች 13 ተርባይኑ እንዲጀመርላቸው ከተፈለገ ገንዘብ ለኢትዮጵያ ይስጧትና አሁን ይጀመር፣ ግንባታውን በአፋጣኝ ይለቅ። ስለዚህ ውሃውም ወደ እነሱ የሚሄድበት ሁኔታ አለ ማለት ነው። እነሱ ኢትዮጵያ 2 ቢሊዮን ዶላር ያስፈልጋታል ነው። አሁን 13ቱን ተርባይን በአንድ ላይ ለማስጀመር ወደ 2 ቢሊዮን የሚደርስ ዶላር ያስፈልጋታል። ይሄ ደግሞ ገንዘብ የላትም ነው እያሉ ያሉት። ገንዘብ ይስጡን እናስጀምረው ነው እያልኩ ያለሁት። ሌላው ሁለተኛው መብራት ለመሸጥ ከሀገራት ጋር መስማማት ያስፈልጋታል ነው። እንግዲህ ሀገራት አሁን ማመልከቻ እያስገቡ ነው፣ ጥያቄ እያቀረቡ ነው። እንደነ ደቡብ ሱዳን፣ ታንዛኒያ እና ሌሎች ቡሩንዲ፣ ሩዋንዳ አይነት ሀገሮች ከኢትዮጵያ መብራት ለመግዛት ጥያቄ እያቀረቡ ነው። ስለዚህ እነዚህ ሀገራት ውሃ የሚያገኙት ኃይል ማግኘት የሚችሉበት ሁኔታ ኢትዮጵያ ቶሎ መስራት አለባት ነው እያሉ ያሉት። ያ ደግሞ ያው የኤሌክትሪክ የመስመር ዝርጋታ ያስፈልገዋል። ሌሎች ሌሎች ስራዎች አሉት። እነዚህን ማድረግ የሚያስችሉ ገንዘብ ያስፈልጋል ነው። ስለዚህ እነዚህን ገንዘቦች ካገኘን የኢትዮጵያ ህዳሴ ግድብ ደግሞ በ2 ዓመት ነው። ቅድም አሁን ኢንጂነር ኃይሉ እንደተናገሩት ከሆነ በ2 ዓመት ጊዜ ውስጥ ይጠናቀቃል ነው ያሉት። በ2 ዓመት መሆኑ ቀርቶ በአንድ ዓመት ጊዜ ውስጥ እንዲጠናቀቅ የሚያስችል የገንዘብ አቅም የምናገኝ ከሆነ ደግሞ አሁን የሚሉት ፍርሃትና ስጋታቸው ይቀረፍላቸዋል ለማለት ያህል ነው። እንግዲህ ሌላው መጀመሪያ አካባቢ ያነሱት ሀሳብ ኢትዮጵያ ከያዘችው የውሃ መጠን በተጨማሪ በትነት ምክንያት አምና የባከነውን ውሃ ለማካካስ በሚል ወደ 2 ቢሊዮን ሜትር ኩብ ውሃ ይዛለች ነው የሚሉት። ይሄ በነገራችን ላይ አዲስ መረጃ ነው ለእኔ። ከኢትዮጵያ መንግስትም የተሰጠ መግለጫም የለም ከዚህ ጋር በተያያዘ። ግን እኛ ሁልጊዜ የምናነሳው ነገር አለ። የኢትዮጵያ ህዳሴ ግድብ ግድቡም የተሰራው በእኛ ምድር ላይ ነው። ግድቡ የተሰራው በእኛ ገንዘብ ነው። ግድቡ የተሰራው በእኛ ውሃ ነው። ስለዚህ ማንም እንደፈለገ ሊቆጣጠረን አይችልም። ግድቡ በእኛ ምድር ላይ እስካለ ድረስ የፈለግነውን ውሃ የመያዝ መብት አለን። ያው እንግዲህ ከእንትን አንጻር ነው፣ ምናልባት እንዲያው ሀገራት እንዳይከፉ ምናምን ከሚል ነው እንጂ እየተንጠባጠቡ ውሃዎች ይያዛሉ። እኛ ስለ ሙሌት ስናወራ ብዙ ጊዜ የምናነሳው ክረምት ላይ ነው። ክረምት ላይ ነው ውሃ ይሞላል ነው የምንለው። ግን ክረምት ላይ ብቻ አይደለም እኮ አባይ የሚፈሰው። አባይ በበጋም እኮ አባይ አለ፣ አይደርቅም። ስለዚህ በበጋም የሚያዙ ውሃዎች አሉ። ምንድን ነው እየተንጠባጠቡ የምናስቀራቸው ውሃዎች ይኖራሉ። ምናልባት እነዚህን ጨምረው ይሆናል እንግዲህ ኢትዮጵያ የባከነውን በትነት ምክንያት የባከነውን ውሃ ለማካካስ በሚል 2 ቢሊዮን ሜትር ኩብ ውሃም ጨምራ ይዛለች ነው እያሉ ያሉት። ያም ብቻ አይደለም ዶክተር ናድር እያሉ ያሉት፣ ኢትዮጵያ ዘንድሮ የያዘችው ውሃ 10 ቢሊዮን አይደለም። በስምምነቱ መሰረት 10 ቢሊዮን መያዝ ሲገባት 14 ቢሊዮን ሜትር ኩብ ውሃ ይዛለች ነው። አራት ጨምሮበታል። ባለፈው ዶክተር አባስ ሸራቂና አንድ ሌላ ምሁር ደግሞ 14 አይደለም 15 ይዛለችም ሲሉ ነበረ። ግን በእርግጠኛነት መናገር የሚቻለው ነገር ዘንድሮ የተያዘ ውሃ ከፍተኛ እንደሆነ ግን እርግጠኛ ሆኖ መናገር ይቻላል። ምክንያቱም ግንባታውን በጣም በከፍተኛ ሁኔታ ተጧጡፎ ከፍ ያለበት ሁኔታን ስለነበረ ማለት ነው። ዞሮ ዞሮ እንግዲህ ከዚህ ከሶስተኛ ዙር ሙሌት ጋር ተያይዞ እየተነሱ ያሉት ሰጣ ገባዎች በዚህ የሚያበቁ ነው የሚሆኑ። ቅድም እንዳልነው ከዚህ በኋላ ስለ አራተኛው ዙር ሙሌት ነው የምንነጋገረው ለማለት ነው። ወደ አራተኛው ርዕሰ ጉዳይ እንላለን።
የተወደዳችሁ አድማጮቻችን፣ የሚዲያ ዳሰሳ ፕሮግራማችን አሁንም ይቀጥላል። ሀሳብ አስተያየቶቻችሁን በ6804ም ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ መላክ ትችላላችሁ። አሁንም ቆይታችሁ ከኛ ጋር ይሁን። ስንመለስ ወደ አራተኛው ርዕሰ ጉዳይ እናልፋለን። ሀሳብ አስተያየቶቻችሁን እያደረሳችሁ ላላችሁ እጅግ አድርገን እናመሰግናለን። ወደ አራተኛው ርዕሰ ጉዳይ ነው የምናልፈው። በሱዳን የጎርፍ መመታትና በህዳሴው ግድብ መገንባት መካከል ግንኙነት ይኖር ይሆን የሚል ጥያቄ።
አዎ፣ እንግዲህ ሀሳብ አስተያየቶች እየደረሱን ነው። ማርታና ጸጋዬ መልእክት አድርሰውናል። በጣም ጥሩ ስራ ነው፣ ቀጥሉበት፣ እየተከታተልናችሁ ነው ብለዋል።
መረጃዎችን እየተከታተሉ ነው ብለዋል። እጅግ አድርገን እናመሰግናለን እየተከታተሉን ስለሆነ። እንግዲህ ወደ አራተኛው ጉዳይ ስመጣ የኢትዮጵያ ህዳሴ ግድብ መገንባትና በሱዳን የደረሰው የጎርፍ አደጋ የሚያገናኛቸው ነገር ይኖር ይሆን ሲል ይጠይቃሉ። ቅድም እንዳልኩሽ ነው፣ ይሄኛው አንዳንድ ግብጾች በሱዳን ላይ የደረሰው የጎርፍ አደጋ ኢትዮጵያ ሆን ብላ ውሃ ለቃባቸው ነው የሚል መረጃም እየተዘዋወረ ስለሆነ ነው። ግብጽ ውስጥ እየተባለ ያለው ነገር ሱዳን ውስጥ የተፈጠረው የጎርፍ አደጋ ኢትዮጵያ ውሃ ስለበዛባት አይነት ነገር ነው። ውሃ በጣም እየበዛባት ስለሆነ ከዚህ በታችኛው ተፋሰስ ላይ በዚህ በታችኛው የሚፈስ አለ፣ በሱ ላይ በጣም ከፍተኛ የሆነ ውሃ ስለለቀቀችም ጭምር ነው የሚል መረጃ እየተዘዋወረ ስለሆነ የሱዳን የውሃና መስኖ ሚኒስትር ናቸው እንግዲህ መግለጫውን የሰጡት። ከዚህ ጋር ተያይዞ የኢትዮጵያ ህዳሴ ግድብ መገንባትና በሱዳን የደረሰው የጎርፍ አደጋ የሚያገናኛቸው ነገር ይሆን ሲል ነው የጻፈው። ራኩባ ኒውስ ነው ይሄንን ያስነበበን። August 23 2022 ላይ የተሰራ ነው። ሰሞኑን ሱዳን ውስጥ የተከሰተውን የጎርፍ አደጋ አስመልክቶ የተለያዩ አስተያየቶች እየተሰጡ ነው። አንዳንዶች ክስተቱን ከኢትዮጵያ ህዳሴ ግድብ ውሃ አለቃቀቅ ጋር ለማያያዝ እየሞከሩ ሲሆን፣ ገሚሶቹ ደግሞ ጉዳዩ ምንም የሚያያዘው ነገር የለም እያሉ ነው። ከጉዳዩ ጋር በተያያዘ ሱዳን ውስጥ የተፈጠረው ጎርፍም ሆነ ከፍተኛ የዝናብ መጠን ከኢትዮጵያ ህዳሴ ግድብ ጋር ምንም የሚያገናኘው ነገር የለም ያሉት በሱዳን የውሃና መስኖ ሚኒስቴር የቴክኒክ ጉዳዮች ምክትል ስራ አስኪያጅ የሆኑት ሀሰን አቡበሽር ናቸው። አቡልበሽር ናቸው። ሀሰን አቡልበሽር ለጋዜጠኞች፣ አቡልበሸር ማለት ነው፣ ለጋዜጠኞች በሰጡት ቃለ ምልልስ እንዳሉት ከሆነ ሱዳን ውስጥ የተከሰተው የጎርፍ አደጋ በስህተት ተከፍቶ ከተለቀቀው ከሩሴርስ ግድብ ጋርም አያያዘውም ብለዋል። እሁድ ዕለት በተፈጠረው የጎርፍ አደጋ ሳቢያ ሱዳን ውስጥ በስድስት ክፍላተ ሀገራት የአስቸኳይ ጊዜ አዋጅ የታወጀ ሲሆን 83 ሱዳናውያን ህይወታቸው አልፏል። ወደ 36 የሚጠጉት ደግሞ ከፍተኛ ጉዳት ደርሶባቸዋል ነው የሚለው። እንግዲህ ዜናውና መረጃው ይህን መስል፣ ግን ዋናው ትልቁ ነገር እዚህ ላይ መነሳት ያለበት ምንድን ነው? የሱዳኑ የውሃና መስኖ ሚኒስትር ይህንን መግለጫ እንዲሰጡ የገፋፋቸው ካይሮ ውስጥ እየተባለ ያለው ነገር፣ በተለይ ግብጽ ውስጥ እየተናፈሰ ያለው ነገር ትክክል አለመሆኑን ለማስተባበል ነው። የኢትዮጵያ ህዳሴ ግድብ ጋር ይያያዛል። የኢትዮጵያ ህዳሴ ግድብ ውሃ አለቃቀቅ ላይ በተያያዘ ኢትዮጵያ ከፍተኛ ውሃ ስለለቀቀችባቸው ነው ሱዳን ውስጥ የተፈጠረው የጎርፍ አደጋ በዚህ ሁኔታ አደጋ ያደረሰ የሚል መረጃ እየተዘዋወረ ስለሆነ ይህንን ደግሞ ማብራራት ስላለባቸው የሱዳኑ የውሃና መስኖ ሚኒስትር ለጋዜጠኞች ቀርበው ግልጽ ያለ መልስ ሰጥተዋል ማለት ነው። ከዚህ ይሄ አሁን ሱዳን ውስጥ የተፈጠረው የጎርፍ አደጋ ከኢትዮጵያ ህዳሴ ግድብ የውሃ አለቃቀቅ ጋር በፍጹም በፍጹም የሚያያይዘው ነገር የለም። ይሄ ሱዳን ውስጥ በተፈጠረ ከፍተኛ የዝናብ መጠንና ኢትዮጵያ ውስጥ እየዘነበ ባለ የውሃ መጠን ምክንያት እየተከሰተ ነው እንጂ የኢትዮጵያ ህዳሴ ግድብ ምክንያት ጋር የሚያያይዘው አንድም ነገር የለም ነው እያሉ ያሉት። ሌላው ግን እዚህ ላይ እንግዲህ ሾልኮም ቢሆን ወደውም ቢሆን አላውቅም፣ ብቻ እዚህ ባገኘሁት መረጃ መሰረት በስህተት ተከፍቶ ከተለቀቀው ከሩሴርስ ግድብ ጋርም አያይዙም ብለዋል ነው የሚለው። ይሄ እንግዲህ በነገራችን ላይ በድንገት የተገኘ መረጃ ነው፣ ማለት ለማስተባበል ብለው ያነሱት ነገር ነው እንጂ ይሄንን መረጃ እንዲያው ፈልገው የሰጡትም አይመስለኝም። እና ይሄ ለእኔም አንድ የትኩረትን የሳበው መረጃ ሆኖ አግኝቼዋለሁ። የሩሴርስ ግድብ በስህተት ተከፍቶ ነበር ማለት ነው። እዚህ ላይ እንደምንረዳው ከሆነ የሱዳኑ የሩሴርስ ግድብ በስህተት፣ በመረጃ ስህተት ምክንያት ተለቆ ተከፍቷል እና በዛ ምክንያት ከፍተኛ የሆነ የጎርፍ አደጋም ተፈጥሯል ነው እየተባለ ያለው። ግን እሳቸው እያሉ ያሉት ምንድን ነው? ሱዳን ውስጥ የተፈጠረው የጎርፍ አደጋ ከዚህ ጋር የሚያያይዘው ነገር የለም ነው። ምንም እንኳን በስህተት ሩሴርስ ግድብ ተከፍቶ ውሃ ወደ ሱዳን ቢለቀቅም ነገር ግን ይሄ ተጽዕኖ የሚያሳድር አልነበረም። ምክንያቱም መልሰን ዘግተነዋል አይነት ነው። ውሃውን መልሰን ስለተቆጣጠርነው፣ ስለዘጋነው በሱዳን ላይ እንዲህ አይነት ስህተት አልተፈጠረም ነው እያሉ ያሉት። ግን ትልቁ ነገር ምንድን ነው? ባለፈው ዓመትም ከፍተኛ የሆነ፣ 2 ዓመት ማለቴ ነው፣ በሱዳን በ100 ዓመት ታሪክ ውስጥ የጎርፍ አደጋ አይቶት የማያውቀው የጎርፍ አደጋ ሲፈጠርበት የግብጽ ሚዲያዎች ምን አይነት መረጃ ሲያራግቡ እንደነበረ እናስታውሳለን። ያሉት ልክ ዛሬ ያሉትን አይነት ነገር ነው። የኢትዮጵያ ህዳሴ ግድብ ወደ 15 ሜትር ወደ ታች ጥልቀት ላይ የሚያፈስ ነገር ታይቶበታል። በዛ ነው ዋሻ ነገር ተፈጥሮ በዛ እየሾለከ የሚወጣው ውሃ ነው ሱዳንን ሊጎዳ የነበረው ሲሉ ሲናገሩ እንደነበረ እናስታውሳለን። ስለዚህ አሁንም እያሉ ያሉት ምንድን ነው? የግብጽ ምሁራን በሱዳንና በኢትዮጵያ መካከል ያለውን ግንኙነት ለማሻከር እንዲመቻቸው የተፈጠረው የጎርፍ አደጋ በኢትዮጵያ ህዳሴ ግድብ ምክንያት የተፈጠረ ነው እያሉ እየተናገሩ ስለሆነ ያንን ለማስተባበል ነው የሱዳኑ የውሃና መስኖ ሚኒስትር ይህን መግለጫ የሰጡት።
ጥሩ፣ ወደ ሌላኛው መረጃ እንለፍ። በኢትዮጵያና ሱዳን መካከል የተፈጠረውን የድንበር ውዝግብ ለመፍታት ደቡብ ሱዳን ላሸማግል ብላለች።
አዎ፣ በኢትዮጵያና ሱዳን መካከል የተፈጠረውን የድንበር ውዝግብ ለማርገብ ደቡብ ሱዳን ላሸማግል ነው እያለ ነው የሚለው መረጃው። ኢረም ኒውስ ነው ይሄንን ያስነበበን። August 23 2022 ላይ የተሰራ ነው። ሁሉም የትናንት ዜናዎች ናቸው። በኢትዮጵያና ሱዳን መካከል የተፈጠረውን የድንበር ውዝግብ ለመፍታት የደቡብ ሱዳን ፕሬዚደንት ሳልቫኪር ሚያርዲት ለሱዳን ሉዓላዊ ምክር ቤት አልቡርሃንና ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ የመፍትሄ ሀሳብ ማቅረባቸውን የሱዳን ዜና አገልግሎት ገልጿል። የደቡብ ሱዳን ፕሬዚደንት ሳልቫኪር የደህንነት አማካሪያቸውን ቶት ቀልዋክን የላኳቸው ሲሆን ከቶት ጋርም የልዑካን ቡድን ወደ ስፍራው እንዳቀና ታውቋል። በጁባ ስምምነት መሰረት ከተለያዩ ቡድኖች የተውጣጣውና በደቡብ ሱዳን ውስጥ ሲሰለጥን የቆየው ሰራዊት በዚህ በያዝነው ወር የሚመረቅ ሲሆን በስነ ስርዓቱም የሱዳን ባለስልጣናት እንዲገኙ ጥሪ ቀርቦላቸዋል ነው የሚለው። የደቡብ ሱዳን የደህንነት አማካሪ ቶክ ከልዋቅ እንደተናገሩት ከሆነ ከሱዳን ባለስልጣናት ጋር ስለ ኢትዮ ሱዳን፣ በደቡብ ሱዳንና ሱዳን መካከል ስላለው ግንኙነት ተነጋግረዋል ነው የሚለው። በሱዳን፣ ደቡብ ሱዳንና ኢትዮጵያ መካከል ያለው ግንኙነት በአዲስ ምዕራፍ ተጠናክሮ ይቀጥላል ያሉት ቶት ይህንንም ተግባራዊ ለማድረግ የሶስቱን ሀገራት መሪዎች በአንድ ላይ ጁባ ላይ ለማገናኘት እቅድ ተይዟል ተብሏል። በአዲስ አበባና ካርቱም መካከል ያለው ግንኙነት በፈሽቃ ምክንያት ብዙ ውጣ ውረዶችን ያሳለፈ መሆኑ እሙን ነው ይላሉ ቶት። በሱዳንና ደቡብ ሱዳን መካከልም እንዲሁ በአብዬ ግዛት ምክንያት በርካታ አለመግባባቶች ተፈጥረው እንደነበረ እሙን ነው። በትግራይ ጦርነት ሳቢያም የሁለቱ ሀገሮች ግንኙነት በተለይ በኢትዮጵያና በሱዳን ማለታቸው ነው እንደሻከረ ሲሆን ሱዳንም የኔ ናቸው ያላቸውን ቦታዎች በጊዜው አስመልሷል ይላል። በቅርቡ ደግሞ የኢትዮጵያ ጦር ሰባት ወታደሮቼንና አንድ ሲቪል ገድሎብኛል ሲል ሱዳን ኢትዮጵያን ለተባበሩት መንግስታት ድርጅት መክሰሱም ይታወሳል ነው የሚለው። እንግዲህ ይሄንን ወደኋላ ተመልሶ ያነሳበት ምክንያት በኢትዮጵያና በሱዳን መካከል ያለው ግንኙነት በተለያዩ ምክንያቶች ሻክሮ የቆየ መሆኑና ምክንያቶችን ለማስታወስ ያህል ነው። እንግዲህ ከዚህ በሰባት ወታደሮች ጋር በተያያዘ የተፈጠረው ውዝግብ እውነት ለመናገር ተገቢ አልነበረም። ሱዳን ከጀርባው ምን እንዳለ ይታወቃል። ይሄንን ክስተት በከፍተኛ ሁኔታ ሲያራግቡት እንደነበረና ለተባበሩት መንግስታት ድርጅት እስከ መክሰስ የደረሰበት ከጀርባቸው ማን ሲገፋፋቸው እንደነበረ በጊዜው በነበረን የሚዲያ ትንታኔ ላይ በሰፊው የተነጋገርንበት ጉዳይ ስለሆነ መልሼ አልመጣበትም። ነገር ግን ከዚህ ከትግራይ ጦርነት ጋር በተያያዘ የሱዳን ጦር ይህንን አጋጣሚ በመጠቀም የኢትዮጵያ ሰራዊት ወይም ደግሞ የኢትዮጵያ መንግስት ወሮብኛል ብሎ የተጠራጠራቸውን ያላቸውን ቦታዎች ሙሉ ለሙሉ አስመልሻለሁ እያለ በኢትዮጵያ መሬት ላይ ወረራ ማድረጉ ይታወቃል። አሁንም የሱዳን ወታደሮች በዚህ ሁኔታ ነው ያለው። እዚህ ላይ ግን አንድ ጥያቄ ማንሳት ተገቢ ነው። የሱዳን መንግስት የኢትዮጵያን መሬት በወረረ ጊዜ የኢትዮጵያ የውጭ ጉዳይ ሚኒስትር የሰጠው መግለጫ ነበረ። ያ መግለጫ ምንድን ነው የሚለው? ከሱዳን ጋር ምንም አይነት ድርድር አናደርግም። ድርድር የምናደርገው የሱዳን መንግስት ቀድሞ ወደ ነበረበት አካባቢ ከተመለሰ በኋላ ነው ቁጭ ብለን የምንነጋገር እንጂ የያዛቸውን አካባቢዎች ለቆ ነው እንጂ ከኢትዮጵያ መሬታችንን ይዞ ወሮ እኛ ቁጭ ብለን አንደራደርም የሚል ነበረ። ስለዚህ አሁን እንግዲህ የኢትዮጵያ መንግስት በምን አይነት ሁኔታ ነው እደራደራለሁን ካለ በምን አይነት ሁኔታ ነው የሚደራደረው? የሱዳን መንግስት ቀድሞ ወደ ነበረበት አካባቢ ተመልሶ ነው የሚደራደር የሚለው ነገር እነዚህ መነሳት ያለባቸው ጥያቄዎች ናቸው። ወደፊትም በስፋት መነሳት ያለባቸው ነገሮች ናቸው ብዬ ነው የማስበው። ምክንያቱም ይሄ የኢትዮጵያ መንግስት አቋም ነው። ከአቋም ዝንፍ ማለት አያስፈልግም። የኢትዮጵያ መንግስት እነዚህ ቦታዎች መለቀቅ አለባቸው። ግን ምንድን ነው ከዚህ ከሰሜኑ የሀገራችን ክፍል በተለይ ከህወሀት ጋር በተያያዘ አሁን እየተነሱ ያሉ ነገሮች ደግሞ ምናልባት ይህንን ሱዳን እንደ አጋጣሚም ሊጠቀምበት ይችላል። የትግራይ ወይም ደግሞ የህወሀት በኢትዮጵያ ላይ ለሶስተኛ ጊዜ ጦርነት ለመክፈት የሚያስችለውን ዝግጅት እያደረገ መሆኑንና በቅርቡም ጦርነት ሊጀምር መሆኑን፣ በተለይ ደግሞ ከዚህ ከድርድሩ ጋር ያው ድርድር መጀመሩ ይታወቃል። የኢትዮጵያ ፌዴራል መንግስትና በትግራይ ክልል መካከል ውይይት ለመጀመር ዝግጅቶች የተጠናቀቁ ቢሆኑምና የኢትዮጵያ መንግስት ዝግጁነቱን የገለጸ ቢሆንም የትግራይ መሪዎች እየጠየቁ ያሉት ነገር ተገቢ አይደለም ነው እየተባለ ያለው። ምክንያቱም ብዙ ጊዜ እንግዲህ በጦርነት የበላይነትን ያሳየ ኃይል ነው ቅድመ ዝግጅት ወይ ደግሞ ይሄ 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 ይሟላልኝ ብሎ መጠየቅ ያለበት በጦርነቱ ላይ የበላይነትን ያሳየ አካል ነው። ያም ደግሞ የኢትዮጵያ መንግስት ነው፣ ምንም ጥርጥር የለውም። ነገር ግን አሁን እየታየ ያለው በተገላቢጦሽ ነው። የሚገርም ነው።
የህወሀቶች ናቸው የማይሆን ጥያቄ እየጠየቁ ያሉትና ሆን ብለው ድርድሩ እንዳይካሄድ እያደረጉ ስለሆነ ጦርነትም ሊጀመር ነው። ምናልባት እንግዲህ ጦርነቱ ከተጀመረ የሱዳን መንግስት ሚናስ ምንድን ነው ሊሆን የሚችለው? ጦርነቱን ከጀመሩት ከማን ምድር ላይ ነው ተነስተው የሚጀምሩት? ከሱዳን መሬት ነው መጥተው በኢትዮጵያ ላይ ጦርነት የሚከፍቱት ነው ወይስ ከየት ነው የሚለው ነገር ይሄት በጣም ወደፊት ከዚህ የተለየ ምስቅልቅል ውስጥ የሚከተል ነገር ነው የሚመስለኝ። እና በእርግጥ የሰላም ጥሪው ጥሩ ነው። ሳልቫኪር ያቀረቡት ላሸማግላቸው ጥያቄ ጥሩ ነው፣ ተቀባይነት አለው። ነገር ግን አሁን እየታዩ ያሉት ነገሮች ሱዳንና ኢትዮጵያ ወደ ሰላም የሚመጡ አይመስለኝም። በእኔ ግምት አሁን ያለው ሁኔታ እንዲያውም ወደ ባሰ ሁኔታ የሚሄዱበት ነው ያለው ሁኔታ ነው የሚመስል። በተለይ ህወሀት ጦርነቱን የሚጀምረው ከሆነ ጦርነቱን የሚጀምረው ከሱዳን ምድር ተነስቶ ስለሚሆን የሱዳን መንግስት ደግሞ ይህንን መፍቀድ ስለሌለበት፣ ኢትዮጵያ ደግሞ የራሷን ሉዓላዊነት ለማስከበር፣ ነጻነቷን ለማስከበር ስትል ከሱዳን ምድር ተነስተው ከሆነ ጦርነት እየከፈቱብን ያለ ሱዳን ምድር ድረስ ተገብቶ እርምጃ ሊወሰድ ስለሚችል በኢትዮጵያና በሱዳን መካከል ያለው ነገሮች ሊባባሱ ይችላሉ ነው የሚለው ፍርሃቱ፣ ይህ ስጋት አለ። እንግዲህ እስኪ ወደፊት ደግሞ ምን ሊሆን እንደሚችል እናየዋለን።
የመጨረሻውም ርዕሰ ጉዳይ ከዚሁ ጋር የተያያዘ ነው። ኢትዮጵያ ደግሞ የደቡብ ሱዳንን የሽምግልና ጥያቄ ተቀብላለች
ተቀብላለች ነው የሚለው። እንግዲህ ይህንን ከኛ የውጭ ጉዳይ ሚኒስትር ላይ የተገኘ መረጃ አይደለም። ነገር ግን ቶት ናቸው ይህን እያሉ ያሉት። የሴልቫኪር የደህንነት አማካሪ የሆኑት ቶክ ቀልዋን ናቸው ይህንን ያሉት። የኢትዮ የሱዳንን የድንበር ውዝግብ መፍትሄ ለመስጠት ሴልቫኪር ያቀረቡትን የሽምግልና ጥያቄ ኢትዮጵያ ተቀብለዋለች ነው የሚለው። አልዮም ሙታሊ የተባለው የሱዳኖች ጋዜጣ ነው ይህንን የሚያስነበበን። August 22 2022 ላይ የታተመ ነው። የኢትዮ ሱዳንን የድንበር ውዝግብ መፍትሄ ለመስጠት ሴልቫኪር ያቀረቡትን የሽምግልና ጥያቄ ኢትዮጵያ መቀበሏን የሴልቫኪር የደህንነት አማካሪ ቶክ ከልዋቅ አስታወቁ ነው የሚለው። በሱዳንና በኢትዮጵያ ሕዝብና መንግስት መካከል ያለው መከባበር፣ ፍቅርና አንድነት ጠንካራ መሆኑን አውቃለሁ ያሉት የሴልቫኪር የደህንነት አማካሪ ቶት ካልዋክ ፕሬዚደንት ሴልቫኪር ያቀረቡትን የሽምግልና ሀሳብ በቀላሉ የሚቀበሉትም በዚህ ምክንያት ነው ሲሉ ያብራራሉ ቶክ ከልዋክ። የኢትዮጵያ ህዳሴ ግድብን በተመለከተ ደግሞ የሴልቫኪር የደህንነት አማካሪ ቶክ ከልዋክ ሲናገሩ የኢትዮጵያ ህዳሴ ግድብ ለሁሉም የአፍሪካ ሀገራት ከፍተኛ ጠቀሜታ ያለው ግድብ ነው ብለዋል ነው የሚለው። የኢትዮጵያ ህዳሴ ግድብ ለቀጣናው የአፍሪካ ሀገራት ኃይል በማቅረብ፣ የውሃ አቅርቦትን በማሻሻል፣ የመስኖ እርሻን በማሳደግ፣ የተመጣጠነ ውሃ በማቅረብና በሌሎችም ከፍተኛ ጠቀሜታ አለው ብለዋል ቶክ ቀልዋክ። ስለሆነም በህዳሴው ግድብ ሳቢያ የተፈጠረው አለመግባባት መፈታት ያለበት በውይይት ብቻና ብቻ ነው ብለዋል ቶት ነው የሚለው። እንግዲህ ይሄ መረጃው ይሄን ይመስላል። ግን የኢትዮጵያ ህዳሴ ግድብን ጉዳይ በተመለከተ ያነሱት ሀሳብ እጅግ በጣም ጥሩ ሀሳብ ነው። ይህንን ሀሳብ እሳቸውን ብቻ ሳይሆኑ ሌሎች የደቡብ ሱዳን ባለስልጣናትና መሪዎች እንዲሁም የሱዳን መሪዎችም በተደጋጋሚ የሚያነሱት ሀሳብ ነው። ይህን ሀሳብ ለሌሎች የአፍሪካ ሀገራትን በማዛመት ይሄ እንዲታወቅና በሰፊው እንዲሰራበት ማድረግ የኛ የዲፕሎማሲ ስራ መሆን መቻል አለበት። ሌላው ግን ከዚህ ከኢትዮጵያ መንግስት ይህንን ላሸማግል የሚለውን ጥያቄ ተቀብለዋል የሚለውን ሀሳብ በተመለከተ ከኢትዮጵያ መንግስት ያገኘሁት መረጃ አይደለም። ይሄ እንዳልኩሽ ከሱዳን መንግስት የተገኘ መረጃ ነው። ከደቡብ ሱዳን ማለቴ ነው እና የሱዳን ጋዜጣ እንደጻፈው ማለቴ ነው። እንግዲህ ይሄንን በተመለከተ ምናልባት የኢትዮጵያ መንግስት ከተቀበለውም በምን አይነት መስፈርት ነው የሚቀበለው? የሱዳን መንግስት ከነበረበት ወይም ደግሞ የኢትዮጵያ መሬት ለቆ ወደ ነበረበት ተመልሶ ነው ድርድሩ የሚጀመረው ነው ወይስ የሱዳን መንግስት ፈሽቃን ወሮ እንደያዘ ነው የሚቀጥለው የሚለው ነገር I think የኢትዮጵያ ሕዝብ የሚጠይቀው ጥያቄ ይመስለኛል እና እዚህ ላይ ጥንቃቄ ማድረግ የሚያስፈልግ ነው። ግን የሰላም ሁነት ሂደቱን በተመለከተ በሱዳንና በኢትዮጵያ መካከል ያለው ግንኙነት እውነት ለመናገር አንድ ሳምንት ጥሩ ይሆናል፣ ሌላ ሳምንት ደግሞ ተበላሽቶ ነው የምንመለከተው። አሁን የሴልቫኪር ሀሳብ ጥሩ ነው፣ ተደጋፊነት ያለው ነው፣ ተቀባይነት ያለው ነው። ግን አሁን ባለው ተጨባጭ ሁኔታ በሱዳንና በኢትዮጵያ መካከል ያለው ሰላም በነበረበት መቀጠል ሳይሆን የሚሻክር አይነት መስሎ ነው የሚታየኝ። በተለይ ደግሞ ህወሀት ቅድም እንዳልኩ ጦርነቱን የሚጀምረው ከሆነ ጦርነቱን የሚጀምሩት ከሱዳን መሬት እየተነሱ ስለሆነ፣ እንዲሁም ደግሞ ሱዳን ውስጥ ያሰለጥናቸው የነበሩት ወደ 30 ሺህ የሚጠጉ የሳምሪ ቡድን አባላትም እንደዚሁ ተነስተው በኢትዮጵያ ላይ ጥቃት ሊፈጽሙ ስለሚችሉ፣ የኢትዮጵያ መንግስት ደግሞ ምናልባት በድሮንም በአየርም እነዚህን አካባቢዎች ሱዳን ውስጥ ገብቶ ጠልቆ ገብቶ እርምጃ ሊወስድ የሚችልበት ሁኔታም ስለሚፈጠር በኢትዮጵያና በሱዳን መካከል ያለው ግንኙነት አሁን ጥሩ መስሎ አይታየኝም። ማለት ወደፊት የምናያቸው ነገሮች እንዳሉ ሆኖ ተጨባጩ እንደሚያሳየን ከሆነ ግን በጥሩ ሁኔታ የሚሄዱ አይመስለኝም። ዞሮ ዞሮ ግን የሱዳን መንግስትና የኢትዮጵያ መንግስት ተቀራርቦ መስራት መቻል አለባቸው። በዚህ ሁኔታ ላይ የሱዳን መንግስት እንዲህ አይነት ስራዎች ነገሮች እንደማያዋጡት፣ ሱዳንን ወደ ባሰ ትርምስ ሊከቱት እንደሚችሉ መገንዘብ መቻል አለበት። ይሄ ደግሞ ለሱዳንም ለኢትዮጵያም ሕዝብ መንግስትም የሚጠቅም አይደለም። ምናልባት ተጠቃሚ ከሆነ የሚጠቀም የግብጽ መንግስት መሆኑን ታውቆ በዚህ ጉዳይ ላይ በጥንቃቄ መሰራት አለበት የሚል መልእክት ለማስተላለፍ ያህል ነው። የዛሬ ሚዲያ ዳሰሳችን በዚህ ተጠናቋል። ሀያት።
እጅግ አድርገን እናመሰግናለን ኡመር። የተወደዳችሁ አድማጮቻችን አብራችሁን ቆይታችሁን ስላደረጋችሁ እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁንም ላደረሳችሁን እንዲሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር እንዲሁም በቴክኒኩ ደግሞ አብርሃም ሰብስቤ አብረናችሁ ቆይታ አድርገን ነበር። መልካም ቀን።